አሸባሪው ህወሓት በኢትዮጵያ ሉዓላዊነትና ሕልውና ላይ የከፈተው ወረራ ሁሉም ብሔር ብሔረሰቦች በጋራ ሊቀለብሱት ይገባል ሲሉ አሚኮ ያነጋገራቸው የተለያዩ ብሔር ተወላጆች ተናገሩ። አስተያየት ሰጪዎቹ የትግራይ ህዝብ ይህን አሸባሪ ቡድን በቃ ሊለው ይገባል ሲሉም መልእክት አስተላልፈዋል። ጌታቸው ገደፋው።
ከጫፍ እስከ ጫፍ ያለው 86 ብሔረሰቦች ጠላት ሆኖ እየተገኘ ነው።
አገሩ የማይወድ ህዝብ አለ ብዬ አልጠረጥርም።
ስለዚህ ይሄ ቡድን ካልጠፋ አገሪቷ አገር አትሆንም።
እነዚህ ወገኖች የአሸባሪውን ህወሓት መሰሪ አካሄድ የተረዱ ኢትዮጵያውያን ናቸው። ይህን የጋራ ጠላት የሆነ አሸባሪ ቡድን መላ ኢትዮጵያውያን በጋራ መመከት እንዳለባቸው ያስገነዝባሉ። አሸባሪ ህወሓት ገና ከጅምሩ ሲጠነሰስ ኢትዮጵያን በመከፋፈልና በማዳከም ታላቋን ትግራይ ለመመስረት በሚል መነሳቱን ያስረዳሉ። አሸባሪው ህወሓት ከምስረታው ጀምሮ በኢትዮጵያውያን ላይ ከፍተኛ የሆነ ግፍና በደል ሲፈጽም ኑሯል። ይህ አልበቃው ብሎ ዛሬ ደግሞ በይፋ ጦርነት በመክፈት በዜጎች ላይ የሚያደርገውን ሰቆቃ ቀጥሎበታል ይላሉ አስተያየት ሰጪዎቹ።
በህዝቡ ላይ፣ ኢትዮጵያ ህዝብ ላይ፣ በኢኮኖሚ እስከ በኑሯቸው ላይ፣ በተለያየ ነገር ላይ ችግርን ሲያደርሱ እስከ ዛሬ ድረስ አልተኛም ብለው አሻፍረን በማለት በሀገራችን ኢትዮጵያ ውስጥ ይባስ ብሎ ደግሞ በዚህ በአማራና በአፋር ላይ ከባድ ነገ ቀን የማይሽረው ከባድ ነቀርሳ በመጣል ህብረተሰቡን ከቤቱ በመንቀል ያለው ንብረቶችን በመዝረፍ በህይወት እንዳይኖሩ በማድረግ ክፉ ጠባሳ በመጣል በመጫት ላይ፣ በነፍሰ ጡር ላይ፣ በቤታቸው ላይ፣ በህይወታቸው ላይ ክፉ ነገር በማድረስ ስራ ሰርቶ እንዳያገኙ፣ ሰላም እንዳያገኙ፣ ሰላምን በማሳጣት ይህን እያደረጉት ናቸው።
አቶ ሀጎስ ገብረ ህይወት እባላለሁ። በዚህ በባህር ዳር ውስጥ አንድ 40 ዓመት ሆኖኛል። በአሁኑ ሰዓት በሀገራችን ያለው ሁኔታ እንደምናየው ህወሓት የተባለ ቡድን አገሪቷን እያመሳት ነው። ስለሆነም መንግስት ብዙም የተለያዩ አማራጮች አቅርቦለታል። ለአማራጮች ወደ ጎን በማድረግ አሁንም ጦርነቱ ገፍቶበታል።
ዋና ሳጅን ዳኘ እባላለሁ። ያ አሁን ለአማራ ብቻ ሳይሆን ሁሉንም ኢትዮጵያዊ ብሔር ብሔረሰቦችን ለማጥፋት ነው፣ አከፋፍሎ ለመግዛት ነው። እነሱ ያው አከፋፍሎ ኢትዮጵያ አንድ እንዳትሆን ላደርጉ ነው እንጂ ለአማራ ብቻ አይደለም የመጡት። እና ከዚህ በፊትም እናውቃለን እኛ አንድ የነበረውን ኢትዮጵያ ነው አከፋፍሎ እንደዚች ለዚህ ችግር ሁሉ ያዳረጓት።
ኢትዮጵያን ለማፍረስ አልሞ የተነሳው ይህ አሸባሪ ቡድን የአንድ ብሔር ብቻ ሳይሆን የመላ ኢትዮጵያውያን የጋራ ጠላት በመሆኑ በጋራ ልንመክተው ይገባል ይላሉ። አሸባሪ ህወሓት የጀመረውን መሰሪ አካሄድ በውል በመረዳት የጀመረውን ሀገር የማፍረስ ተግባር ማፈራረስ የሁሉም ኢትዮጵያዊ የጋራ የቤት ስራ ሊሆን እንደሚገባም አስተያየት ሰጪዎቹ አስገንዝበዋል።
እኛ በአሁኑ ሰዓት የኢትዮጵያ ሕዝብ በአንድነት ተባብሮ በአንድ አካል ሆኖ ይህን ቡድን ማጥፋት እንዳለበት ይታየኛል።
ለመንግስት ብቻ አይደለም፣ ይሄ ለሁሉም ለኢትዮጵያዊ ነው የመጣ። ይሄንን እጁን እስከሚሰድ ድረስ ነው፣ አውቆ ነው። ስለዚህ ሁሉም ተጠንቅቆ ሁሉም አውቆ እቺ ነገር ለማዳን እነሱም ማጥፋት አለብን።
የኢትዮጵያ መላ ኢትዮጵያ ጠላት ነው። ጠቅላላ ኢትዮጵያ ጠላት እንጂ የተወሰነ ክፍል አይደለም። ስለዚህ ይሄን ቡድን በምንም አይነት በምንም ወሳኝ የሆነ ነገር የኢትዮጵያ ሕዝብ ተባብሮ ሁሉም የሁሉም ጠላት እስከሆነ ድረስ ሁሉም ተሰልፎ ማጥፋት አለበት ብዬ ነው የምገምተው።
እኔ ኢትዮጵያ ነኝ፣ ኢትዮጵያዊ ነኝ የሚል በሶስቱ ቀለማት አረንጓዴ፣ ቢጫ ሰንደቅ የሚያምን ሰው ማንኛውም ሰው ተነስቶ ለዚህ ተረባርቦ የድርሻ አካላትን ሙላው ገንዘብ ያለው በገንዘብ፣ ጉልበት ያለው በጉልበት፣ እውቀት ያለው በእውቀት ብሎ ይህን ሁላ ተረባርቦ ለሀገሪቱ ሰላምን ለመስጠት ሲባል መረባረብ በቃ አስፈላጊ ሆኖ ይገኛል።
አሸባሪ ቡድኑ ቁሜለታለሁ ለሚለው ለትግራይ ሕዝብ የሚነግረውና በተግባር እያደረገ ያለው ፍጹም የማይገናኝ ነው የሚሉት አቶ ሀጎስ ገብረ ሕይወት የትግራይ ሕዝብ ይህን አሸባሪ ቡድን በቃ ሊለው ይገባል ሲሉ መልእክት አስተላልፈዋል።
የትግራይ ሕዝብ በተለይ በአሁኑ ሰዓት እያለቀ ነው። ምንም ቢሆን ምንም ይህ ቡድን ለትግራይ ሕዝብ አንድ ያደረገለት የዋለለት ምክንያት የለም። የዋለለት ቢኖር ጦርነት ብቻ ማለቅ መጨረስ ብቻ ነው በሱ የተፈጠረ። በአሁኑ ሰዓት ወጣቱ እያለቀ ነው። አልቆ ጨርሰዋል። ምንም አማራጭ በሌለበት ሰዓት ደርሰዋል። በዚህ ጦርነት፣ በዚህ ራብ ይሄን አማራጭ ይዞ የትግራይ ህዝብ በአሁኑ ሰዓት ይሄን ቡድን በጠቅላላ ተነስቶ በአድማ የለም ተፍተናሃል ብሎ መናገር አለበት። አንፈልግህም፣ አንፈልግህም፣ መሮናል፣ ከዚህ በላይ ምን ይመጣብናል ብሎ ይህን ቡድን በስሜት ተነስቶ በሰልፍ ወጥቶ መናገር ያስፈልገዋል።